የመውለጃ ወራቸው ገብቶ ልጃቸውን ታቅፈው ለመሄድ የሚጠባበቁ ነፍሰ ጡር እናቶች የሚያርፉበት ማቆያ እቤታቸው ያሉ ያህል እንዲሰማቸው ተደርጎ የተዘጋጀ ነው። እናት ሕይወት እየሰጠች ሕይወቷን ማጣት የለባትምና ነው።
አይዞሽ።
በጉራጌ ዞን 53 ጤና ጣቢያዎች ይገኛሉ። በእነዚህ ተቋማትም የእናቶችና የህፃናትን ሞት ለመቀነስ በመንግስትና በህብረተሰብ የሚሰሩ ስራዎች አሉ። በተለይ የመውለጃ ወራቸው የገባ ለአደጋ የተጋለጡ ነፍሰ ጡር እናቶች በጤና ተቋም ማቆያ ገብተው እንዲወልዱ የነፍሰ ጡር እናቶች ማቆያ ተገንብቷል። የነፍሰ ጡር እናቶች ማቆያ ገንብተው አገልግሎት ከሚሰጡ የጤና ተቋማት መካከል የአገናና የወልቅጤ ከተማ ጤና ጣቢያ ተጠቃሽ ነው። በአገና ከተማ ጤና ጣቢያ ወደ ማቆያ የሚመጡ ነፍሰ ጡር እናቶች እንዳይቸገሩ የአካባቢው ማህበረሰብ የምግብ አቅርቦትን ያደርጋል።
ልጅሽ አሪፍ ነው፣ ደምሽም ንጹህ ነው። አሁን እናቶች ክፍል ገብተሽ እረፊ አሉ። የመጣው ሐሙስ ነው። እዛ ጤና ኬላ አለ የሚያስተምሩ፣ እዛ ጨርሰን እዚህ ነው የምንመጣ። ጥፎን ይሰጡናል በወረቀት ማለት ነው። ከዛ እዚህ እናቶች ይቀበላል። መንትዮች አጣጥ ነው የወለድኳቸው፣ እዚህ ላኩኝ። የመጀመሪያ የበህሬ ልጄ እዚህ ወለድ። በጣም ነው የሚመቹን። ምን አጣችሁ? ውሃ የለም ወይ? ሳሙና የለም ወይ? ቡና የለም ወይ? የምትበሉት ምግብ ምንድን ነው የምትሰሩት? የሚያስፈልጋችሁ ምንድን ነው? ብር እኛ አንከፍልም። እናቶች እዚህ ከተቀመጥን እነሱ ነው አሟልቶ የሚሰጡ።
እና የመጣሁት አንድ 5 ቀን ነው። 9 ወር ሞልቼ ነው የመጣሁት። መጀመሪያ ጽንስ ሲኖር ጤና ኤክስቴንሽኗ እንደዚህ ነሽ ወይ ሁኔታሽ ያስታውቃል ስትለኝ አዎ አልኳት። ወደዚህ ላከችኝ ወረቀት ጽፋ። ከዛ ላከችኝ። የዚህ ባለሙያዎች ተቀበሉኝ። ተቀብለው ምርመራ፣ ሙሉ ምርመራ አረጉልኝ። የዚህም በፊት ነበረኝ ካርድ፣ ገብቼ ምንም አላስቸገረኝም። ተቀበሉኝ እና ለ8 ለ7 ወራት ተመላለስኩ። በ2 ሳምንት እንደገና ቀጠሮ ነበረኝ። መጣሁ። ማረፍ አለብሽ፣ ትንሽ እረፍት ማግኘት አለብሽ፣ ለምጥም ለልጅሽም ለአንቺ አሉኝ። እሺ ያልኳቸው ተቀመጥኩ። እዚህ ደግሞ ያሉት ጤና ኤክስቴንሽኖች ባለሙያዎች በጣም ያግዙናል። እውነት በጣም እንደ እናት ማለት ነው። እግዚአብሔር ይመስገን አሁን በጣም አሪፍ ነው እዚህ ያለው። ሌላ ሀገርም ቢኖር ራሱ እንደዚህ አይነት በጣም ደስ ይላል። እዚህ ከገባው ማለት ነው ቁርስ፣ ምሳ፣ እራት በስነ ስርዓት ይመጣልናል እና ቡና፣ ሳሙና እነሱ ራሳቸው ማህበራዊ ኑሮ ነው የምንኖረው። እንደ እህት እንደ እናት መጥተው ከኛ ጋር በጣም ደስ ይላል። እና የልጃችን እንቅስቃሴ እንዴት እንዳለ፣ በስንት ቀን መታይ እንዳለብን፣ የሆነ ነገር ከገጥማችሁ ቶሎ ብላችሁ እኛ ጋር እዚህ ጋር ከአጠገባችሁ ጋር ነን ያለ ነው ብለው አጫውተውን ምናምን እንደዚህ ነው በቃ። እኔ እውነቱን ልንገርሽና በጣም ደስተኛ ነኝ። በቃ ምንም ምንም ነገር ሀሳብ የለኝም፣ ጭንቀት ራሱ የለብኝም። አሁን በስነ ስርዓት እወልዳለሁ። እንደ እናት ከኔ ጋር ካጠገቤ እህቴ እናት ያለችኝ ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ። እናታችን አባታችን ናቸው እዚህ ያሉት። እግዚአብሔር ያግዛቸው፣ ከነሱ ጋር ይሁን እግዚአብሔር።
የመጣሁት ከጤና ገራባ ነው እና እንክብካቤያቸው በጣም አሪፍ ነው፣ ተመችቶኛል። ሌሊት 6 ሰዓት መጣሁኝ፣ 10 ሰዓት ወለድኩኝ። ሶስተኛ ልጄ ነው። እዚሁ ነው ሶስቱንም የወለድኳቸው እና እንደዛው ነው እና እዚሁ ነው የተከታተልኩት። እዚሁ ተከታተልኩኝ። ክትትሌም እዚሁ ነው፣ የወለድኩትንም እዚሁ ነው። እስካሁን አዎ መጣሁ። ምጥ ነው አሉኝ። ተኛሁኝ። የእግዚአብሔር ይመስገን በሰላም ተገላገልኩኝ።
በወልቅጤ ከተማ ጤና ጣቢያ አቅራቢያ ያሉ ነፍሰ ጡር እናቶችም የማቆያ ተጠቃሚ ናቸው።
የመጣሁት እሁድ ቀን ነው። እሁድ ቀን ወደ ማታ አካባቢ ያው ምጥ ጀመረኝ ብዬ ነው የመጣሁት። ከዛም የምጥ ምልክት አለሽ ግን ያው ማህፀን አልከፈተም ስላሉኝ ያው ለልጁም ጤንነት ብለው ስላስረዱኝ እዚሁ ቆይ ብለውኝ ቆይቻለሁ። ያው ማቆያ መሆን በመጀመሪያ ደረጃ ለእናትየውም ጤንነት ነው፣ ለህፃኑም ጤንነት ነው። እዚህ በጣም አሪፍ ናቸው። ሁሉም ነገር ከምግቡም ከምኑም አንስቶ ያለው ክትትል በጣም ጥሩ ነው። ከዚህ በፊት ለጤና ጣቢያ ጥሩ አመለካከት አለኝ።
ምክንያቱም ያው ቤት ውስጥ ሆነው የወለዱ እናቶች ብዙ ችግር ያጋጥማቸዋል። ራሳቸውም ደምተው ሊሞቱ ይችላሉ፣ ልጆቻቸውም እንደዛው። ግን በጤና ተቋም ሲሆን እኛ የማናውቀው ነገር እነሱ ያውቃሉ። በዛ ሰዓት ያው የተሻለ ነገር እንትን እንላለን። ማለት እስካሁን እኔም ደሜ እየተለካ ነው፣ የልጄንም የልብ እንትን እያዳመጡልኝ ነው፣ አልትራሳውንድም እየታየው ነው። ሁሉም ነገር ጥሩ ነው። ግን ያው ማህፀን ስላልከፈተ የተወሰነ እዚሁ እንደሆነ እዚሁ ሆኜ እንድከታተል ነው እንትን ያሉልኝ።
አሁን ስምንተኛ ወሬ ላይ ነው የምገኘው። ወደዚህ ጤና ተቋም የገባሁት ትላንትና ከቀኑ 5 ሰዓት አካባቢ ነው። የገባሁበት ምክንያት ደግሞ የልጅ እንቅስቃሴ ትንሽ ቀንሶብኝ ነው። አይተውኝ ለእነሱም የቀነሰ ስለመሰላቸው እዚህ ብትቀመጪና የልጁን እንቅስቃሴ እኛ ብንከታተለው ጥሩ ነው ስላሉኝ ነው እዚህ የተቀመጥኩት። ከመጣሁ ጀምሮ እንቅስቃሴውን በየአንድ ሰዓቱ ልዩነት እያዩኝ ነው ባለሙያዎቹ። ያለው ነገር ጥሩ ነው። ከባለሙያዎቹ የሚሰጠን ለእናቶች የሚሰጡት ነገር ጥሩ ነው ያለው ሁኔታ። እኔ እዚህ ጤና ጣቢያ እስከምገባ ድረስ እንደዚህ አይመስለኝም ነበረ ያለው ነባራዊ ሁኔታ የሚወሩ ነገሮችን ስሰማ። ሁለተኛዬ ነው እርግዝና ወሊድ፣ ሁለተኛ እርግዝናዬ ነው። የበፊቱ እርግዝናዬ ላይ እንደዚህ ጤና ተቋም ተቀምጬ አላቅም ነበረ። በዚህኛው እርግዝናዬ ነው ጤና ተቋም ውስጥ ቁጭ ያልኩትኝ። ባለሙያዎቹ ደስ የሚሉ ናቸው። ትላንትና ከገባሁበት ሰዓት ጀምሮ እስካሁን ባለሁበት ሰዓት ጥሩ አቀባበል ነው የሚያደርጉልን። ደማችንን በየሰዓቱ እየመጡ ይለኩልናል። የልጃችንን እንቅስቃሴ ያዩልናል። እናቶች ከሌላ ጊዜ የተለየ ነገር የሚያዩ ከሆነ ቶሎ ወደ ጤና ተቋም ሂደው ወደዚህ ጤና ተቋም መጥተው ቢታዩ፣ ከባለሙያዎች ተገቢውን የሆነ ምክር ቢያገኙ ብዬ እመክራለሁ። ምክንያቱም ጤና ጣቢያው አሁን ያለበት ደረጃ በጣም ደስ የሚል ሁኔታ ላይ ነው ያለው። ከበፊቱ አሁን በጣም የተሻሻለ ነገር ነው ያለው። መጥተው የአልትራሳውንድን ባለሙያዎች አሉ። አሁን እኔ ትላንትና ስገባ አልትራሳውንድ ታይቼ ነው። የአልትራሳውንድ ላይ የልጁ እንቅስቃሴ ቀንሰዋል ሲባል ነው ወደዚህ ያስገቡኝ። ወሬ ገብቶ ሳይሆን እንቅስቃሴ ቀንሰዋል በሚል ነው የገባሁትኝ። እንደዚህ የሚከታተሉን ከሆነ ለእኛም ለልጆቻችንም እነሱ ኃላፊነት ወስደው የሚያስቀምጡን ከሆነ፣ እንደዚህ የሚከታተሉን ከሆነ፣ ልጅ ከምናጣ 9 ወር አርግዘን ብዙ ጊዜ ልጅ የምናጣበት እንትን አለ። እንደዛ ከሚሆን መጥተው እዚህ ተቀምጠው ለልጆቻቸው ጥሩ እንትን ቢሰጡ ጥሩ ነው ብዬ አምናለሁ። ያው ንጽህና አሁን ጠዋት መጥተው ጠራርገውልን እቃውን አጣጥበው የተጠቀምንበትን እኛ ማጥበን ነበር፣ እነሱ በተሻለ ሁኔታ አጣጥበው አስገብተው ነው የወጡት። አንሶላም ቀያይረውልን የወጡትኝ ትላንትና ያደርንበትን የዋልንበትን ቀይረውልን ወጡ። ማታ ላይ ባለሙያዎቹ፣ ጽዳት ባለሙያዎቹ ያደርንበትን ደግሞ ጠዋት ምነው መጥተው ቀይረውልን የወጡት። ጽዳት ላይም ጥሩ ናቸው። አሁን ላይ ባለው ሁሉንም ክትትል ማለት እችላለሁ። እስካሁን አራት ዙር መጥቻለሁ። እዚህ ነው ያለው ክትትል። ሌላ ቦታ ክትትል አልጀመርኩኝም። መጀመሪያ ላይ መጥቼ ከሰጡኝ እንትን አገልግሎት አንጻር ሌላ ቦታ ሄጄ ክትትል አልጀመርኩም። እዚህ ነው ክትትሌ። ምክንያቱም ከነሱ አጥጋቢ የሆነ ነገር ካገኘሁኝ ለምን ወደ ሌላ ቦታ ሄዳለሁ? በፈገግታ ስለተቀበሉኝ እዚህ በፈገግታ ያዋልዱኛል ብዬ ስላሰብኩኝ ወደ ሌላ ቦታ
ማቆያ አስፈላጊ የሆነው የእናቶችና የህጻናትን ሞት ለመቀነስ ነው። ያ ማለት ለምሳሌ ሁሉም ነፍሰ ጡር እናት ከተማ አቅራቢያ ወይም ደግሞ በጥሩ ምቾት ውስጥ ይሆናል ተብሎ አይገመትም። ስለዚህ ማቆያ አንዱ በተለያየ በትራንስፖርት እጦት፣ በኢኮኖሚ በተለያየ ምክንያት ቤት ውስጥ ሆነው ችግር እንዳይገጥማቸው ነው። ይሄ waiting በዋናነት አስፈላጊ የሆነው ማለት። ስለዚህ waiting ደግሞ አገልግሎት የሚሰጠው አንድም ተደራሽ ለማይሆኑ እናቶች፣ በርቀት ላሉ፣ የተለያየ ችግር ለሚገጥማቸው ነው እንጂ አቅራቢያ ላሉ እናቶችን ትኩረት ያደረገ አይደለም። ስለዚህ ለምሳሌ እነዚህ እናቶች እኛ ጋር መጥተው አገልግሎቱን ሲያገኙ የሚያገኙት አገልግሎት እዚህ ቁጭ ብሎ ቡና መጠጣቱን ብቻ አይደለም። ዋናው follow up ነው። Follow up ያገኛሉ ከኛ። የልጅ እንቅስቃሴ ይኖራል፣ የደም መለካት አለ። የእነሱ ሁኔታ በየሰዓቱ ይለካሉ፣ ይታያሉ። Maximum የሚቆዩበትም ሰዓት ውስን ነው። ሳምንት ሙሉ እዚህ ላይቆዩ ይችላሉ። ስለዚህ ሐኪም አለን፣ midwife ኦች፣ senior midwife ኦች አሉ፣ በሐኪም የታገዘ ነው። እያንዳንዱ ክትትላቸው ሆስፒታል እስኪደርሱ ድረስ ያለው፣ ከኛ በላይ ከሆነ ሆስፒታል እስኪደርሱ ድረስ ያለው በሐኪሞች እገዛ ነው። አንድ እናት ምጧ መጥቶ ምጧ እንደመጣ ላታቅ ትችላለች። ልክ አሁን እዚች ጋር እንዳናገራችኋት እናት ማለት ነው። የመጀመሪያቸው ሲሆን ምጥ ይሁን ምጥ አይሁን ለይተው አያውቁም። ስለዚህ ያንን ለመለየት ቅድመ ምጥ አይደለም ነው የሚለውን ለመለየት አንደኛው ይጠቅማል። ሌላ ከእናቶች ጋር ከእናት ወደ ልጅ ያለው የተለያዩ ነገሮችን ለመለየት በጊዜ አልትራሳውንድ አለን። አልትራሳውንድ አንዳንዴ ከተለያየ ከ remote area የሚመጡ እናቶች አሉ፣ ከኛ catchment ውጪ ማለት ነው። እኛ ጋር ቢመጡ የመጀመሪያ ማግኘት የነበረባቸውን ሁሉ ያገኛሉ ማለት ነው፣ ከላብራቶሪ እስከ አልትራሳውንድ ድረስ። ስለዚህ ያንን አግኝታ 2 ቀን ቆይታ ያንን አገልግሎት አግኝታ መውለድ በጣም የራሱ benefit አለው። ከዛ በተረፈ ደግሞ የአምቡላንስ አገልግሎት ልታገኛለች ቤቷ ሆና። አሁን በአሁን ሰዓት ሁሉም እናቶች ከቤት መውለድ ነጻ ስለሆነ ያንንም የምንከላከልበት አንዱ ማቆያ ነው። እናቶች ቤት እንዳይወልዱ አልትራሳውንድም በነፃ ነው የሚያገለግል። በፊት አልትራሳውንድ ቢያንስ ይከፍሉ ነበረ የተወሰነ። አሁን ግን ሁሉም አገልግሎት ነፃ አገልግሎት ነው። ሁሉም የማቆያን ሳይሆን እምልሽ ሌሎችንም አገልግሎቶች ነፍሰ ጡር እናት የምትከፍለው ምንም አይነት ክፍያ የለም። ከወለዱ በኋላ መቼ ጡት ማጥባት አለባቸው? Within 1 hour ጡት መጀመር አለባት እናት ማለት ነው። አንደኛ የልጇን የማጥባት bonding ይጨምራል፣ የእናትና የልጅ ማለት ነው። ከዛ በተረፈ ደግሞ ከወሊድ በኋላ የሚፈሰው የደምንም እንትን ይከላከላል። ስለዚህ ወዲያው ጡት እንድትጀምር እናደርጋለን። ከዛ በኋላ ደግሞ ከ45 ቀን ሲሞላት መከላከያ መውሰድ እንዳለባት counsel ይደረጋል። በ14ኛው ቀን የBCG ክትባት እንድትወስድ ይደረጋል። 45 ቀን ከመጣች በኋላ ለመከላከያ ስትመጣ በዛው አጋጣሚ ክትባት ታስከትባለች፣ ለራሷ መከላከያ ትወስዳለች። እስከ 6 ወር ያለምንም ተጨማሪ ምግብ፣ ያለምንም ውሃንም ጨምሮ ጡቷን ብቻ እንድታጠባ counsel ይደረጋል ማለት ነው። ውሃንም ጨምሮ ሲባል ያው ሁሉንም ነገር ጡት ላይ ስለሚገኝ ከቫይታሚን ዲ ውጪ ሁሉም ነገር ጡት ላይ አለ። ስለዚህ ቫይታሚን ዲ ደግሞ የሚገኘው በፀሐይ ስለሆነ የፀሐይ ብርሃን ደግሞ ከ20 ቀን በኋላ ለ15 ደቂቃ ፀሐይ ያለ ቅባት እንድታሞቅ counsel እናደርጋለን ማለት ነው። ሌሎችንም service ኦች ጨምሮ ገና ሳትወልድ በፊት ነው አገልግሎቱ የምታገኘው።
ያው የእናቶችና ህጻናትን ሞት ለመቀነስ ያው ከአንድ እናት ከክትትሏ ጀምሮ እስከ ውልደቷ ድረስ ያለውን process ያው ከህብረተሰቡ ጋር ከጤና ኤክስቴንሽን ትስስር ጋር በመተባበር እናቶችን ቅድመ ወሊድ አገልግሎት እንዲያገኙ፣ በፊት አሁን የ ANC ክትትል አራት የነበረው አሁን ወደ ስምንት ክትትል ማደጉ ይታወቃልና ያንን በሚመለከት ያው ከጤና ኤክስቴንሽኖች ጋር ትስስር ፈጥረን እናቶችን ቀድመው ወደ ጤና ተቋም መጥተው የቅድመ ወሊድ ክትትል የሚያደርጉበትን way ዘርግተናል። ከዛ በተጨማሪ ደግሞ የእናቶች የማቆያ አገልግሎትን የምንሰጥ ነው የሚሆነው። ይህም አገልግሎት ያው risk ወይም ደግሞ ለአንዳንድ ለእናቶች ሞት ተጋላጭ የምንላቸውን እናቶችን መርጠን የማቆያ አገልግሎት ጤና ጣቢያ ላይ functional አድርገን በዛ ልክ እየሰራን ያለንበት ሁኔታ ነው ያለው። ያው እናቶች ምን ማድረግ አለባቸው? የጤና ልማት ቡድን ሰራዊቶች አሉ እንትና በየቀበሌው ላይና እዛች ጋር ትምህርቶች ይሰጣሉ። እናቶች ኮንፈረንስ ተጠርተው የተለያዩ የትምህርት አገልግሎት ይሰጣቸዋልና እዛች ጋር መሳተፍ ይኖርባቸዋል። እዛች ጋር ከተሳተፉ ደግሞ ወደ ጤና ተቋም መጥተው አገልግሎት አግኝተው እዚሁ ወልደው የክትባቱንም ሌላውም አገልግሎት የሚያገኙበት way ስላለ እንደዛ አይነት እንትን ላይ ቢሳተፉ መልካም ነው ላለ።
ወደ አገና ጤና ጣቢያ ተቋም የሚመጡ ነፍሰ ጡር እናቶች የቤተሰብ ያህል ቀረቤታ እንዲኖራቸው የሚያደርጉ ባለሙያዎችም በተቋሙ ይገኛሉ።
አዋላጅ ነርሶች ቀን በቀን መጥተን እናያቸዋለን። ደም መለካት፣ የልጃቸው እንቅስቃሴ ማየት፣ Ceremony አብረን በመካፈል እናወራለን፣ እንጨዋወታለን። ልክ እናትና ልጅ፣ እህትና እህት በመሆን ማለት ነው። ስለዚህ ያው ቀን በቀን ነው የምንገናኘው። ያንን ነገር ደግሞ ለነሱ በጣም ጥሩ የሆነ ቀረቤታ እንዲኖረን ነው የሚያደርግልን ማለት ነው። እና እነሱም በግልጸኝነት ያለባቸው ችግሮች ያወራሉ። አደገኛ ምልክቶች ካሉ በዛው እናይላቸዋለን። እና ያው ከኛ ያለፈ ነገር ካለ ደግሞ ወደ ሆስፒታል እንልካቸዋለን። ቀን በቀን ነው ክትትላችን ማለት ነው ከእናቶች ጋር። ከዚህ በፊት አሁን ልክ 5 ወር ሲሞላቸው ነበር ክትትል የሚጀምሩት። አሁን ደግሞ ልክ አንድ እናት እርግዝናዋ ካረጋገጠችበት ቀን ጀምሮ ክትትል ትጀምራለች። ይሄም ማለት ደግሞ የጤና ባለሙያዎች ብቻ አይደሉም። ከቀበሌ ጀምሮ ሊቀመንበሩ አለ፣ ጤና ኤክስቴንሽኖች አሉ። በእነሱ መሰረት ነው እነዚህ እናቶች የምናገኛቸው ማለት ነው። እነዚህ እናቶች ልክ ይመጣሉ እኛ ጋር ስምንት ጊዜ ክትትል ያደርጋሉ። በስምንተኛው ዙር 9 ወር ሲሞላቸው እዚህ ይቀመጣሉ። ሩቅ ቀበሌ ከሆኑ ነው የሚቀመጡት። ለምን ያው ለትራንስፖርት አመቺ ላይሆን ይችላል ቦታው፣ ይቀመጣሉ። ከዛ ምጥ ሲጀምራቸው ደግሞ ቀጥታ ባለሙያ ያገኛሉ፣ ማማጫ ክፍል ይገባሉ። በዛ ልክ ነው የምንንከባከባቸው የምናገኛቸውም ማለት ነው። ሁሉም ባለድርሻ አካላት ይመለከተዋል። ይሄ ማለት በቃ ከህብረተሰቡ ጀምሮ ማለት ነው። የጤና ባለሙያም ብቻ አይደለም። በቃ ማዳን አለብን። እናትን ቤት ውስጥ እንዳትወልድ ማዳን አለብን። ለምሳሌ እነሱ ላያውቁ ይችላሉ። ከቀበሌ ትስስር መደረግ አለበት። ጤና ኤክስቴንሽኖች ንቁ መሆን አለባቸው።
እነዚህ እናቶች ያው ብዙን ጊዜ 15 ቀን የቀራቸው ነው የሚባለው፣ ሊጨምርም ይችላል እንደ ሁኔታው። Refer ም ሊደረጉ የሚችሉ እናቶች እዚህ እናስቀምጣለን ማለት ነው። የምናስቀምጣቸው እናቶች ሙሉ service ነው የምንሰጠው። ማለት እናቶቹ ያው የምግብ አገልግሎት ይሰጣል፣ የሳሙና፣ ሌሎች በቃ እናቶቹ ከገቡበት ጊዜ ጀምረው የቤታቸው ማግኘት የነበረባቸው በሙሉ እኛ ጋር ያገኛሉ። በተሻለ ሁኔታ ለማድረግ ይሞከራል። ያው ከሞላ ጎደል ምሳ የሚችላቸው የብቻ የራሱ የቻለ ግለሰቦች አሉ። የምሳ ሌሎች ተቋሙም መንግስትም የአካባቢ ማህበረሰብም በየጊዜ በመተባበር የራሱ የቻለ የምግብ እንትን አለ። በዛ ሰዓት የዘይት የተለያዩ ነገሮች የሚደግፉን ሰዎች አሉ። ተቋሙ በዚህ ልክ በራሱ ብቻ አይደለም። በራሱ ለምሳሌ እንደ ጤና ጣቢያ በግል ለዚህ ብለን ወጪ የምናደርገው ነገር የለም። እኛ ከጤና ጣቢያ በጀት አንስተን ለእናቶች ብለን የምናውለው ነገር ብዙም የለም። አብዛኛውም እየደገፈን ያለው የአካባቢ ማህበረሰብ፣ ባለሀብቶች፣ ነጋዴዎች፣ ሌሎችም ድርጅቶች እነዚህ አይነት ነገሮች በማስተባበር ነው አገልግሎቱ እየሰጥን ያለ ነው ማለት ነው። የእናቶችና ህጻናት ሞት ለመቀነስ ከታሰበ የእናቶች ማቆያ ወሳኝ ነገር ነው። በአንድ ጤና ጣቢያ የተሻለ አገልግሎት የሚሰጥ ማቆያ መኖር አለበት። በሌላ በኩል ደግሞ የኛ ያለን ጥቅም አንደኛ ነገር እናቶችን በቀላሉ ማግኘት እንችላለን። በተጨማሪም ደግሞ የምንሰጣቸው የምክር አገልግሎቶች፣ ሌሎቹም ደግሞ የምንፈልግበት ነገር የምናሳልጥበት መንገድ ነው። እናቶቹ እዚሁ ነው የምናገኛቸው። ስለ ክትባት፣ ስለ ቤተሰብ ምጣኔ፣ ሌሎቹም ነገር በዚህ ደግሞ በትክክለኛ አስተምረን የላክናቸው እናቶች ለ hygiene sanitation ም ጭምር ማለት ነው። በዚህ እናቶችን የፈለግነውን ትምህርት አስተምረን ከላክናቸው በቀበሌ ላይ አጋዥ እንትን ነው የምንፈጥረው ማለት ነው። በሌላ በኩል እናቶች ወደዚህ የሚመጡበት criteria አንደኛ ነገር ያው ከዚህ በፊት እንደምናውቀው የእናቶች ምርመራ እስከ ስምንት ጊዜ አካባቢ ነው በአሁኑ ሰዓት የሚደረገው። አብዛኛውን ጊዜ እናቶቹ መጀመሪያ በኤክስቴንሽኖች ይለያሉ። በልማት ቡድን ለና ኤክስቴንሽን እያለ ተለይተው ይመጣሉ ወደ እኛ ጋር። ወደዚህ ሲመጡ የመጀመሪያ ጊዜ ከኛ ጋር ከተገናኙ በኋላ በቀጠሮ መሰረት visit ኡ በሚያስቀምጠው መሰረት ይቀጠራሉ እናቶቹ። ልክ 9 ወር ሲሞላቸው እናቶቹ አብዛኛውም አሁን ከዚህ ውስጥ ከተቀመጡ እናቶች ራሱ ብንጠይቃቸው ሁለት ጊዜ ሶስት ጊዜ የተቀመጡ እናቶች ናቸው እዚህ ማለት ነው። ከዚህ በፊትም ስለ እናቶች ቤት በደንብ ጠንቅቀው የሚያውቁ ነገሮች እናቶች ናቸው። በሌላ በኩል አሁን እንደ midwife ም አሁን ችግር የለብንም እኛ። አሁን እንደ ጤና ጣቢያው ከሚያዋልደው እናት ቁጥር ዘጠኝ midwife ነው ያለው ጤና ጣቢያው ማለት ነው። ከሌሎች technical ባለሙያዎች ባልተናነሰ የ midwife ኦች ቁጥር ነው የሚጨምረው ማለት ነው። ስለዚህ የእኛም ጥቅም ነው የእናቶችም ማለት ነው። የእናቶች ጥቅም ሰፊ ነው። እናቶች ደግሞ ወልደውም አሁን እኛ የአምቡላንስ አገልግሎት ጭምር እንሰጣለን። እናቶች ብዙውን ጊዜ እዚህ የተቀመጠች እናት በአምቡላንስ ነው የምትመለሰው። የቁሳቁስ የእንደዚህ ችግር የለም። ማለት ማህበረሰቡ ዛሬ ከዚህ ወጥተን የእናቶች ይሄ ነገር ይደረግ ብንል የአካባቢ ማህበረሰብ እኛ ባንጠይቅ ማለት ነው የእናቶች ይሄ ነገር ይጎላል ብንል የሚያመጣ ነው። በሌላ በኩል ደግሞ የእናቶች ቤት የራሱ የቻለ ኮሚቴ አለው። በዚሁ እንትን ማለት ያለብኝ የእናቶች ኮሚቴ የሚባሉ ከማህበረሰብ የተውጣጡ ሰባት አባላቶች አሉ። እነዚህ ሰባት አባላቶች በዋናነት ስራቸው የእናቶችን ምግብ ማምጣት ነው፣ የእናቶች ማለት ነው።
ስለዚህ እነሱ አሁን በዚህ ሰዓት የራሳቸው account አላቸው ንብ ባንክ ላይ። በዚህ በንብ ባንክ account ላይ ማንኛውም ማህበረሰብ ንብ ባንክ ፊት ለፊት ላይ ያገና ቅርንጫፍ ላይ ፊት ለፊት ሲገባ የተለጠፈ account አለ። ማንኛውም እናት የእናት ብሎ ያለ አካል እዛ ሲያይ ለእናቶች ለእርጉዝ እናቶች ሲል እዛ ውስጥ ያስገባል። እኛ message ነው የምናየው account ኡ ላይ ማለት ነው። እዚህ ቁጭ ብለን message ነው። ሌላው ደግሞ ማህበረሰቦቹ እነሱ ኮሚቴዎች በየጊዜው ይወያያሉ። በተወያዩበት ጊዜ ምን ችግር አለ፣ እናቶች ይጎበኛሉ። ችግር አለ የተባሉ ነገሮች ካሉ እንዲስተካከሉ ያደርጋሉ። የገንዘብ ችግር አይገጥመንም። እኛ የገንዘብ ችግር፣ የቁሳቁስ ችግር አይገጥመንም። አሁን እኛ ሊገጥመን የሚችለው ነገር አሁን ከፍተኛ የሆኑ ነገር ማሽነሪዎች፣ አልትራሳውንድ እንደዚህ አይነት ነገሮች ካልሆኑ በስተቀር እነሱ ከሚጠቀሙበት ቁሳቁስ ውጪ አሁን እኛ store ን ብናይ በቂ ግብዓት አለ ለእናቶች የሚሆኑ ብርድ ልብሶች፣ አንሶላ፣ መፍጫ ማሽኖች፣ የተለያዩ ነገሮች ማለት ነው። ስለዚህ ብዙም አይደለም። በሌላ በኩል ደግሞ ለአካባቢ ማህበረሰብ ደግሞ እኔ የማስተላልፈው ነገር በተለይ በተለይ ሀሮኒ ምግብ ቤት እዚሁ ለእናቶች ሙሉ ምግብ ማለት ነው። በነገራችን ላይ ሲጀመር እሱ ሲጀምር ለእናቶች ሙሉ service እኔ እሰጣለሁ ነው ብሎ የመጣው። እራት፣ ምሳ፣ ቁርስ እኔ እችላለሁ፣ ለእናቶች አይቸገሩም ብሎ ነበር የመጣው። ቁጥራቸው የፈለገ ቢጨምር ሙሉ ምግብ እሱ ይችላል የምሳ። ከዛ ውጭ ላለ ነገር ነው እኛ እንደ ጤና ጣቢያ ያው ለሱ እንትን ምንለው ማለት ነው። የተቀሩ ነገሮች ለታሪኩ አስፋው በጣም እናመሰግናለን። ቡና፣ የተለያዩ ነገሮች ገዝተው ለእናቶች የሚያመጡ ሰዎች አሉ። ስለዚህ አሁን እኛ ጤና ጣቢያ ይሄ ሲባል ጤና ጣቢያው አይደለም ይሄ ሁሉ ነገር እያደረገ ያለው ማህበረሰብ ስለሆነ ማለት ነው። እኔ በዚህ ጤና ጣቢያ 2 ዓመት ነው ከገባው ስራ መጀመርኩት። ህፃን ሞቶ አያውቅም፣ እናትም ማለት ነው by chance ማለት ነው። እናትም አልሞተም። ግን እናት አይሞትም ህፃን አይሞትም ማለት አይደለም። ግን ሊሞትበት access በጣም የጠበበ ነው። እኛ ጋር አሁን የለም። ምክንያቱም እናቶች ከተንከባከብን፣ ማቆያ ካለ፣ የአምቡላንስ አገልግሎት ከተሰጠ እናት የሚሞቱበት እድል አይኖርም። ምክንያቱም የአካባቢ ማህበረሰብ ነው ከምግብ ጋር ያነሳ ነው። የወረዳውን መንግስትን በጣም አመሰግነዋለሁ። እኔ በግል
የእናቶችና ህጻናትን ሞት ለመቀነስ ለአደጋ የተጋለጡ ነፍሰ ጡር እናቶችን የመውለጃ ወራቸው እንደገባ በማቆያ ማረፍ እንዲችሉ በዞኑ በአብዛኞቹ ጤና ጣቢያዎች አገልግሎት ይሰጣል።
አሁን ላይ እንደ ሀገርም የሰፋው ተሞክሮ ከአጣጥ ሆስፒታል ነው። ይህን አገልግሎት የጀመረው አጣጥ ነው። አጣጥ ቻሃ ወረዳ ውስጥ የሚገኝ ሆስፒታል ነው። የእናቶች ማረፊያ የጀመረ ሆስፒታል እንደ ሀገር፣ ከዛ ተሞክሮ ሰፍቶ እንደ ሀገር አሁን እየተጠቀምበት ያለው እናቶችም ህጻናትም እንዳይሞቱ ማረፊያ ቤት መጥተው እንዲቀመጡ እየተደረገ ያለበት ሂደት አለ ማለት ነው። እንደ ዞናችን 53 ጤና ጣቢያዎች አሉ። 44 የመንግስት ጤና ጣቢያዎች፣ 9 የመያድ ጤና ጣቢያዎች አሉ። በአጠቃላይ ወደ 53 የሚሆኑ ጤና ጣቢያዎች አሉ። በዚህ በጀት ዓመት ስንገመግም ያልነበራቸው ጤና ጣቢያዎች ነበሩ። ወደ ሶስት የሚሆኑ ጤና ጣቢያዎች የእናቶች ማረፊያ ያልነበራቸው ነበሩ። ሌሎቹም ኖሯቸው የማይጠቀሟቸውም ጭምር ነበሩ። እሱን ፈተን አሁን በዚህ በጀት ዓመት ሁሉም ጤና ጣቢያዎች ለእናቶች ዝግጁ እንዲያደርጉ እያደረግን ያለንበት ሂደት አለ። ሶስቱም class ም ኖሯቸውም ከማቀናጀት ጋር ውስንነት የነበረባቸው ነበሩ። በአዲስ የገነቡም አሉ። አሁን እዣ ላይ የደጌ ጤና ጣቢያ የሚባል፣ ጉመር ላይ አንድ ጤና ጣቢያ ላይ በአዲስ እየገነቡ ያሉበት ሂደት፣ ከዛ በፊት የሚጠቀሙ በጣም ትንሽዬ እናቶች ለማረፊያነት ማይመች ያው አለ የማይባል ጤና የእናቶች ማረፊያ ነበር። እሱን የማስተካከል በአዲስ እየገነቡ ያሉበት ሂደት አለ። በርካታ ስራዎች ሰርተን አጀንዳም ጭምር አድርገን አሁን ላይ በሁሉም መዋቅራችን የእናቶች ማረፊያ እንዲኖር እያደረግን ያለንበት ሂደት አለ። በዚህም ብዙ በርካታ ለውጦች እየመጡ ያሉበት ሂደት አለ። በጤናው ሴክተር ብቻ ሳይሆን የሚሰራው ከሴቶችና ህጻናት የዞን አስተዳደር የሚመለከተውም አካል በቅንጅት እየተመራ ያለበት ሂደት አለ። ስለዚህ የጤናማ እናቶች ወር ጥር ላይ እንደ ዞናችን በርካታ ስራዎች ሰርተንበታል። የጤናማ እናትነት ወር ወሩ ሙሉ ታችኛው መዋቅራችን የእናቶች ማረፊያ ግብአት የማሟላት፣ አጀንዳ የማድረግ፣ በወሊድ ምክንያት እናቶች እንዳይሞቱ የማድረግ፣ ህጻናትም ብዙ በርካታ ስራዎች እየሰራን ያለንበት ሂደት አለ። ታች ሲወረደውም በቀበሌ ደረጃ የሴቶች ልማት ህብረት በአዲስ አደራጅተን ከዛ በፊት የሴቶች ልማት ቡድን ብለን 1 ለ5 እያደራጀን ቆይተናል። የበፊት በነበረው አሁን ላይ እናቶች በ1 ለ5 እንዲደራጁ አድርገን አጀንዳቸው አድርገናል። እናቶች ማረፊያ ቤት እያለ፣ ምግብ እያለ፣ ቁሳቁሱ አሟልተን የማይጠቀሙ እናቶች ወደ ጤና ተቋም ሄደው እንዲጠቀሙ የማድረግ ስራ እየሰራን ያለንበት ሂደት አለ።
ነፍሰ ጡር እናቶች ወደ ማቆያ ሲገቡ የቤተሰባቸው ኑሮ እንዳይናጋም በሴቶች ልማት ህብረት አማካኝነትም ቤተሰባቸው እንዲጠበቅ ይደረጋል።
አንድ እናት ወደ ጤና ተቋም ስናመጣ ያው ብዙ የሚፈጥሩ ጫናዎች ይኖራል። ያቺ እናት ቤተሰብ ልጆች ይኖራታል። የራሷ social የሆነ ሂደቶች አሏት። እሱንም እንዳያናጋ በሴቶች ልማት ቡድን ከመሪዎች ከእናቶች ጋር እያስተሳሰርን ቤተሰቦቻቸው እንዲጠብቁላቸው፣ ወልደው እስኪመለሱ ድረስ ቤተሰቦቻቸው በተለያየ መንገድ እንዲጠብቁ እያደረግን ያለንበት ሂደት አለ። እናቶችም ወደ ጤና ተቋም ካመጣን በኋላ መቸገር የለባቸውም። ምንም የምግብ፣ የአልባሳት፣ ሌሎች የሚፈልጓቸው ነገሮች እሱን የማሟላት ስራ እየሰራን ያለንበት ሂደት። ተቋማቶች ከመጡ በኋላ እናቶች እዛው ምግባቸው ተቋሙ እያዘጋጀ፣ መንግስት የድርሻው መወጣት ስላለበት ማህበረሰቡ ይደግፋል። በአርሶ አደር ደረጃ መዋጮ ለእናቶች ተብሎ እንደየወረዳው 50 50 ብር የሚያዋጣ አባወራ አለ፣ 100 ብር እንደየወረዳ ባላቸው በሚመጡ እናቶች ልክ እያዋጡ እናቶች ቤታቸው እንዲመስላቸው የማድረግ ስራ ይሰራል። በሶስተኛ ደረጃ ባለሀብቶችም ለእናቶች support የሚያደርጉ አሉ። ስለዚህ መንግስትም ኃላፊነቱ እየተወጣ ነው። ማህበረሰቡ እንደዚሁ በጥቃቅንና አነስተኛ የተደራጁ ወይም ትንሽ አቅም አላቸው የሚባሉ አካላቶች እናቶችን እየደገፉ ያሉበት ሂደት አለ። ስለዚህ በርካታ ከዛ በፊት የምንሰማቸው ሞቶች እናቶች ይሄ በጣም በተሻለ መንገድ እየቀነስን እየቀነስን እየመጣን ያለንበት ሂደት አለ። Totally ቀንሷል። አሁን የህጻናት ሞትም በምናይበት ሰዓት በርካታ ቁጥሮች ከዛ በፊት በምንገመግመው ልክ አይደለም። ከ1,000 እናቶች አሁን እኛ ጋር 4.2 ነው። ከዛ በፊት የነበረው አሁን የአምና አፈጻጸማችን 7.3 አካባቢ ነው። 7.3 ከ1,000 ህጻናት ነው፣ 7.3%። አሁን ላይ ደግሞ ወደ 4.2% የመቀነስ ስራ ተሰርቷል። ከእናቶችም ጋር እንደዚሁ አሁን ምንም ችግር ያለባቸው እናት ማያሳርፉ መዋቅሮች ነበሩ። ያ ቅድም እንደገለጽኩላችሁ ቤቱ ብቻ አለ፣ ግን እናቶች የማያርፉባቸው እሱን አጀንዳ የማድረግ ሂደት እየተሰራ ያለበት ሂደት አለ።
በዞኑ የእናቶችና የህጻናትን ሞት ለመቀነስ ከሚሰሩ ስራዎች አንዱ በሆነው የእናቶች ማረፊያ ማቆያ አገልግሎት አሰጣጥ ምክንያት የሚሞቱ እናቶችና ህጻናት ቀንሰዋል። በቀጣይም የእናቶችና የህጻናትን ሞት ዜሮ ለማድረግ በሁሉም ተቋማት ተግባሩን አጠናክሮ መቀጠል ያስፈልጋል።